እንግዲህ ዛሬ ወደ እናንተ ጋር እግዚአብሔር ልኮኛል። የመጣሁትም እንግዲህ አንዳንድ የእግዚአብሔርን ስራዎች አብረን እንድንሰማ ነው። ምክንያቱም ግማሾቻችሁ ከኔ ጋራ በጫካም በከተማም እያገለገላችሁ ነው። የእግዚአብሔር ስራ በአንድ ሰው አይሰራም። የእግዚአብሔር ስራ የሚሰራው በአካሉ ነው። ይህንን ብዙ ስላልገባንበትና ስላልተረዳ ነው ብዙ ነገሮቻችን እንደሚፈልገው ላይሆኑ ይችላሉ። ግን ወደ መረዳት ውስጥ እንድንመጣ እግዚአብሔር ደግሞ ጊዜ ይሰጣል። ዛሬ የምንመለከተው ከዛ በፊት ግን በእግዚአብሔር ጸጋ ተደላድሎ መኖር የሚል ርዕስ ነው። ትጽፋላችሁ፣ ትጽፋላችሁ፣ ሁላችሁም ትጽፋላችሁ። ደብተርና መጽሐፍ ቅዱሳችሁን ያው በተለያየ መንገድ መጽሐፍ ቅዱስ አላችሁ፣ ደብተርም በተለያየ መንገድ አለ። ግን እንድጽፉ እፈልጋለሁ። መጽሐፍ እግዚአብሔር ያለው ጻፈው ነው። ማናቸውንም ነገር መጻፍ አለብን። እግዚአብሔር ደግሞ የሚሰራውና የሚያስተምረው በሰዎች ነው። ሰውን ለሰው ነው የሰጠው። አንዳንድ ጊዜ መንፈስ ቅዱስ ያስተምረናል ይላሉ ብዙ ሰዎች። እነዛ ሰዎች ትክክለኞች ናቸው ወይ ብንል ምናልባት 99% ትክክል አይደሉም፣ 1% ግን ትክክል ናቸው። መንፈስ ቅዱስ እንዲያስተምረን ሰዎችን ነው የሰጠን። ለዚህ መጽሐፍ ቅዱስ የሚለው ሰዎችን ሰጠ ነው የሚለው። ለቤተ ክርስቲያን፣ ለቤተ ክርስቲያን ለአካሉ ሰዎችን ሰጠ። ሰዎችን ተጠቅሞ ነው የሚያስተምረን። ስለዚህ እንማራለን ማለት ነው። ከዛ ከተማራችሁ ደግሞ ታስተምራላችሁ እናንተ ደግሞ። ጌታ ይመስገን። ርዕሳችን ምንድን ነው? በእግዚአብሔር ጸጋ ተደላድሎ መኖር የሚለው ነው። በእግዚአብሔር ጸጋ ተደላድሎ መኖር። በአሁን ጊዜ ግን ብዙ ይሄ አይታይም። ድሮ ሰዎች ጌታን ካገኙ ይደላደላሉ። መደላደል ማለት ያርፋሉ፣ እርፍ ይላሉ። እንትን ውስጥ አይገቡም፣ ጭንቀት ውስጥ አይገቡም፣ መቸገር ውስጥ አይገቡም። ይሄና ያ ነገሮች አያናውጧቸው በድሮ ጊዜ። ስለዚህ ለምንድን ነው ብንል እነዛ ሰዎች በትክክል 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 ጸጋውን ስላገኙ፣ በዛ ጸጋ ላይ ስላረፉ የሚያናውጣቸው የለም። ጸጋን አግኝተዋል። በዛ ጸጋ ላይ ደግሞ ምን ሆነዋል? አርፈዋል። ስለዚህ ያ ጸጋ ሁሉም በሁሉ ነው። ያ ጸጋ ሁሉም በሁሉ ነው። ተረዲሁ? አዎ፣ ያ ጸጋ ሁሉም በሁሉ ነው። በአሁነኛው ዘመን ግን ሳይ፣ በአሁነኛው ዘመን ደግሞ ሳይ፣ እኔ እንግዲህ ከድሮዎቹ ስለሆንኩ ክርስቲያኖች ይድናሉ፣ ጌታን ያገኛሉ፣ ግን እረፍት የላቸውም። ያረፈ ሕይወት የላቸውም። ሕይወታቸው ሁሉ የተናወጠ ነው። ስለዚህ ያንን መናወጥ ሕይወት ለማሸነፍ ከቦታ ወደ ቦታ ይሄዳሉ። አንዴ በርሚንግሃም ይሆናሉ፣ ሌላ ጊዜ ማንቸስተር ይሆናሉ፣ ሌላ ጊዜ ደግሞ ሊድስ፣ ሌላ ጊዜ ደግሞ ለንደን፣ ሌላ ጊዜ ደግሞ ወደ ፓሪስም፣ ሌላ ጊዜ ደግሞ ወደ ጀርመንም። በቃ መራራጥ ብቻ ነው። ምንድን ነው ችግሩ ስንል እረፍትን ይፈልጋሉ፣ መፍትሄን ይፈልጋሉ። ግን መፍትሄ ጀርመን በመሄድ አይደለም፣ ሊድስ በመሄድ አይደለም፣ ማንቸስተርን በመሄድ አይደለም። እረፍት ያለው በጸጋ ላይ በመሆን ነው። ጸጋ ላይ በመሆን ነው። እና ሰው ጸጋ ላይ ካላረፈ የሚሆን ነገር የለም። ስለዚህ ጸጋ ምንድን ነው የሚለው ነው እንግዲህ አሁን ጸጋ ምንድን ነው? ጸጋ ምንድን ነው ብለን ስንመለከት ጸጋ በመጽሐፍ ቅዱሳችን ላይ እንደሚናገረው ለሰዎች ከፍቅር የተነሳ እነርሱ ማድረግና እነርሱ የሌላቸውን ለእነርሱ ሕይወት እንዲሆን የተሰጠ ነፃ ስጦታ ማለት ነው። ባጭሩ ነፃ ስጦታ፣ በነፃ የተሰጠ ስጦታ ነው። አሜን። ጸጋ ምንድን ነው? በነፃ የተሰጠ ስጦታ ነው። በትክክል ስሙ። ጸጋ ምንድን ነው? በነፃ የተሰጠ ስጦታ ነው። ነፃ ስጦታ ነው። ነፃ ስጦታ ማለት ምን ማለት ነው? የእኛ ድካምና የእኛም ጥረት የእኛ ጉልበት ያልገባበት ማለት ነው። የእኛ ጉልበት፣ የእኛ ጥረት፣ የእኛ መልካምነት፣ የእኛ ማድረግ ያልገባበት ስጦታ ከሆነ ያ ጸጋ ነው። ሕራይ አሜን። እንግዲህ ጸጋ የሚሰጠው ለማን ነው? ለማይችሉ ነው። ገባችሁ? ጸጋ የሚሰጠው ለማን ነው? ለማይችሉ፣ ለማይችሉ፣ ችሎታ ለሌላቸው፣ ጉልበት ለሌላቸው፣ ለደካሞች፣ ምንም ማድረግ ለማይችሉ ጸጋ ነው የሚሰጣቸው። ስለዚህ ጸጋ ማለት ያ ነው። ለደካሞች የተሰጠ ማለት ነው። ለማይችሉ የተሰጠ፣ የራሳቸው ጥረትና ጉልበት ላልገባ ሰዎች፣ ለማይገባ፣ ለማያገቡ፣ እጃቸውንና ሕይወታቸውን ለማያስገቡበት ሰዎች የተሰጠ ነፃ ስጦታ ነው። ያ ነው ጸጋ። እንግዲህ ከዛ እጃችን የሚገባበት ሲሆን ግን ጸጋ መሆኑ ይቀራል። እኛ ማድረግ ስንጀምር፣ እኛ መርዳት ስንጀምር ጸጋ ጸጋ መሆኑ ይቀራል። እኛ እጃችንን ስናስገባበት በቃ ጸጋው አይሰራም። ሕራይ። ታዲያ አሁን ወደ ሮሜ ጋር ሄደን ስንመለከት ሮሜ ምዕራፍ 4 ቁጥር 4 ላይ እንደዚህ ብሎ ይናገራል። አንድ ሰው እንግዲህ ያነባል። መጽሐፍ ቅዱስ እንደዛ ነው። አንዱ ይሰብካል፣ አንዱ ያነባል፣ አንዱ ይዘምራል፣ አንዱ ይገለጥለታል፣ መገለጥን ይናገራል። እያንዳንዱ ምን ያደርጋል ማለት ነው? አዎ፣ ያም ጸጋ ነው። ለእያንዳንዱ ጸጋ ተሰጥቶታል። ጌታ ይመስገን። እሺ። Praise God.
ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም።
እሺ። ለሚሰራ ሰው ደሞዝ ነው፣ ጸጋ አይደለም። በስራ የምታገኙት ነገር ሁሉ ደሞዛችሁ ነው። ሰማችሁ? እናንተ ሰርታችሁ የምታገኙት ሁሉ ደሞዛችሁ ነው፣ ጸጋ አይደለም። ጸጋ ምንድን ነው አለ? ያለ ስራ ከፍቅር የተነሳ ለእናንተ የተሰጠ ስጦታ ነው፣ ያለ ስራ። ስለዚህ ጸጋ ከሆነ እጃችሁን ማስገባት የለባችሁም። የእናንተን ጥረት መጨመር የለባችሁም። ስራ ከሆነ በስራችሁ ደሞዛችሁን አግኙ። ምንም ችግር የለም። ሁለቱም ይቻላል። በስራችሁ መኖር ትችላላችሁ ከቻላችሁት። ከቻላቶች በእናንተ ስራ፣ በእናንተ ጥረት፣ በእናንተ ጉልበት፣ በእናንተ ማድረግ መኖር ትችላላችሁ ከቻላችሁት። እግዚአብሔር ፈቅዷል። ያ ግን ጸጋ አይደለም፣ ደሞዝ ነው። የእናንተ ጥረት ነው፣ የእናንተ ጉልበት ነው። አሜን። በጉልበታችሁ መኖር ትችላላችሁ። ግን የእናንተ ጉልበት የማይችለው ከሆነ፣ እናንተ ምንም ማድረግ የማትችሉ ከሆነ በጸጋ ኑሩ ይላችኋል። ጸጋ በጸጋ ኑሩ። ጸጋ ይችላል። እናንተ የማትችሉትን ሁሉ በጸጋ ላይ ከወደቃችሁ፣ በጸጋ ላይ ከሆናችሁ ጸጋ ሁሉን ይችላል። ይሄንን ነው የሚናገረው። ስለዚህ አሁን ታዲያ ሰው ወደ ምን እንመጣለን? ወደ መዳን ስንመጣ የዳነው በጸጋ ነው። አሜን። የዳነው በምንድን ነው? በጸጋ ነው። በቃ ያ ጸጋ ምንድን ነው? ነፃ ስጦታ ነው። በነፃ በተሰጠን እንጂ እኛ ምንም ነገር እዚህ ውስጥ ለመዳን ምንም አስተዋጽኦ የለንም። ጌታን ለማግኘት እና በጌታ ዕዳችሁ ተከፍሎ ነፃ ጽድቅ እንድትሆኑ የተደረገው ነፃ ስጦታ ስለተሰጣችሁ ነው። አሜን። ምን ስለተሰጣችሁ ነው? ነፃ ስጦታ። ይሄ ነው ጸጋ። ስለዚህ ነው ታዲያ በኤፌሶን ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗችኋል ይላል። ምንድን ነው የሚለው? ጸጋ በጸጋ ድናችኋል። ስለዚህ የእናንተ አስተዋጽኦ እዛ ውስጥ የለም። ግልጽ ነው። የእናንተ አስተዋጽኦ የለም። ምንም የምታደርጉት ነገር የለም። ምንም እንድታደርጉ ደግሞ አይፈለግም። ማድረግ ከጀመራችሁ እዛ ውስጥ አልዳናችሁም። ድናችኋል የሚባለው እናንተ በጸጋ ካገኛችሁት ብቻ ነው። በጸጋ ካገኛችሁ ድናችኋል። ግን የእናንተ አስተዋጽኦ ካለ አልዳናችሁም። ስለዚህ ጸጋ ነፃ ስጦታ ነው። ጸጋ እናንተ የማታደርጉትና እናንተ ልትፈጽሙትና ልትሰሩት የማትችሉትን የሚያደርግላችሁ ስጦታ ነው። አሜን። Are you sure? Are you sure? እዚህ ጋ ነው እንግዲህ እንትን ማለት ያለብን፣ ማተኮር አለብን። አሁን ይኸውላችሁ ብዙ ችግር ሰዎች በጸጋ አይደለም የሚኖሩት። ብዙ አበሾች በጸጋ አይደለም የሚኖሩት። ብዙ አበሾች በቃ በጥረት ነው የሚኖሩት። ግን ጥረታቸው ደግሞ ምንም እንትን አላመጣም፣ ውጤት አላመጣም። በዚህ ዘመን ያለ አበሻ በቃ እግዚአብሔርን ራሱ አያውቀውም። እግዚአብሔር እግዚአብሔር ይላሉ እንጂ በቃላቸውና በአእምሯቸው እግዚአብሔርን ግን አያውቁትም። ሰው እግዚአብሔርን ካወቀ ያርፋል። ሰው እግዚአብሔርን ካወቀ በቃ ያርፋል። ምክንያቱም እግዚአብሔር ሁሉን ቻይ ነው፣ አይቸገርም። ክርስቲያን አይቸገርም። ግን ዛሬ ክርስቲያኖች ይቸገራሉ። ለምን? ይህን ጸጋ አላወቁም። ታዲያ ይሄ ጸጋ ማን ነው ስንል በመጽሐፍ ቅዱስ ውስጥ ለሰዎች ልጆች የተሰጠው ጸጋ ሁለት ነው። ሁለት ጸጋ ነው ለሰዎች ልጆች የተሰጠው። ስለዚህ ይሄ ሁለት ጸጋ ሁሉም በሁሉ ነው። የመጀመሪያው እንግዲህ በሕይወታችን ውስጥ ሁሉም በሁሉ የሆነልን ጸጋ ጌታ ኢየሱስ ነው። ማን ነው የተሰጠን ጸጋ? ጌታ ኢየሱስ ነው። ጌታ ኢየሱስ በነፃ ነው የተሰጠን። ለዚህ ነው ታዲያ ይህንን ሲናገር በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ፣ አሁን እንግዲህ አስቡ። እሺ፣ ቀጥለው።
በእርሱ የሚያምን ሁሉ
በትግርኛ፣ በትግርኛ፣ ምክንያቱም ሚዲያው ትግርኛ ነው። የኔ አማርኛ ደግሞ ትግርኛ ሆኖ ነው እናንተ ጆሮ የሚደርሰው። በትግርኛ እንትን የምትሉ በትግርኛ ነው የምናነበው።
ኣምላኽ በቲ ሓደ ወዱ ዝኣመነ ኩሉ ናይ ዘለኣለም ህይወት ምእንቲ ክረክብ እምበር ከይጠፍእሲ ንወዱ በጃ ክሳዕ ዝህብ ክሳዕ ክንድዚ ንዓለም ኣፍቀራ። ኣምላኽ ንወዱ ዓለም ብኡ ክድሕን እምበር ንዓለም ክፈርዳስ ኣይለኣኾን። ብኡ ዝኣምን ኣይፍረዶን።
ኣሜን። እንደገና ቁጥር 16ን።
ኣምላኽ በቲ ሓደ ወዱ ዝኣመነ ኩሉ ናይ ዘለኣለም ህይወት ምእንቲ ክረክብ እምበር ከይጠፍእሲ ወዱ በጃ ክሳዕ ዝህብ ክሳዕ ክንድዚ።
ወዱ
በጃ ክሳዕ ዝህብ ኣፍቀራ።
አዎ። ምን አደረገ ነው የሚለው? አንድ ልጁን ሰጠ። ሰጠ። ምንድን ነው? ነፃ ስጦታ ነው። ጸጋ ይሄ ነው። ማን ነው ጸጋ? ማን ነው የተሰጣችሁ ጸጋ? በቃ ጌታ ኢየሱስ። በእርሱ የሚያምን ሁሉ የዘላለም አጌቱ። እሺ፣ አርሲ ነኝ። አሁን ወደ አርሲ ሄጃለሁ። እሺ፣ እየሰማችሁ ነው? እየሰማችሁ ነው? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው። ኣዩ? ናይ ዘላለም ህይወት፣ ናይ ግዜያዊ ህይወት እዩ ኣይኮነን። ናይ ዘላለም፣ ናይ ዘላለም ህይወት። ናይ ዘላለም ህይወት ክጸፍእ ኣይትጸፍእ። ሕጂ አንተ የዘላለምን ህይወት ካገኘ ለዘላለም አትጠፋም ማለት ነው። That is grace። ይሄ ነው ጸጋ። አሁን ታዲያ ምንድን ነው እያለ? አንተ የዘላለም ህይወት የተሰጠህን ጸጋን ተቀበል እንጂ ከዛ በኋላ አትጠፋም አለ። አትጠፋም አለ። አንተ ተቀበል እንጂ፣ አንተ ጸጋ ተቀበል እንጂ ለዘላለም አትጠፋም አለ። ለዘላለም አትጠፋም አለ። እየሰማችሁ ነው? ታዲያ እዚህ ቦታ ላይ የተጻፈው ሐቅ ነው። ሐቅ ነው አይደለም የሚባለው በትግርኛ? ፋክት ማለት ነው። ነባራዊ ያለ ነገርን ነው ያስቀመጠው። የማናየውን ነገር አይደለም፣ የሚታይ ነገር ነው፣ የሚጨበጥ ነገር ነው። በልጁ ካመንክ የዘላለም ሕይወት አለ ማለት ፔሪድ። ይሄንን ብቻ እወቁ። በልጁ ካመንክ የዘላለም ሕይወት አለ። This is grace። ጸጋ ይሄ ነው። ሌላ ነገር ምንም ነገር የለም። በልጁ አምነሃል፣ የዘላለም ሕይወት አለ። ከምን የተነሳ? ከተሰጠ ጸጋ የተነሳ። ማን ነው ይሄ ጸጋ? ልጁ። ልጁ ያለው ምን አለው አለ? ሕይወት አለው አለ። ታዲያ አንተ ጥያቄ ምንድን ነው መሆን ያለብህ? ልጁ አለኝ ወይስ የለኝም ነው። ልጁ ካለ አትጠፋም። ፔሪድ። ልጁ ካለ አትጠፋም። ልጁ ያለው ጥፋት የለበትም። ልጁ ያለው ፍርድ የለበትም። አግዩ ልጁ ያለው፣ ልጁ አለኝ ወይስ ልጁ የለኝም ነው አሁን ጥያቄው። That is it. ልጁ አለ፣ አትጠፋም ማለት ነው። ለዛ ነው ቁጥር 17 ላይ ታዲያ ምን ይላል? በእርሱ በሚያምን አይፈረድበትም። ታነበዋለህ በትግርኛ።
ብኡ ዝኣምን ኣይፍረዶን።
ፔሪየድ። ብኡ ዝኣመነው፣ ብኡ ዝኣመነው በቃ ምንድን ነው የምትፈልገው? What do you want? ፍርድ የለበትም። በክርስቶስ የሚያምን ሕዝብ ፍርድ የለበትም። This is ጸጋ። ፍርድ የለበትም። በቃ ፍርድ የለበትም። You are free. You are free. ይህንን የሚያውቅ ማን ነው ግን? ማን ነው የሚያውቅ? ማን ነው የሚረዳ ይሄን? በቃ የተባለው እኛ እኮ ዝጋ ምንድን ነው የሚለው? ቃሌን ስሙ፣ ያዘዝኳችሁንም ሁሉ አድርጉ፣ እናንተም ሕዝብ ትሆኑኛላችሁ፣ እኔም አምላክ እሆናችኋለሁ። እዛ ጋር እያነበባችሁ ነው። ድምፄ ስምዑ፣ ካዘዝኩ ኩላ ግበሩ። ካዘዝኩ ኩላ ግበሩ። ንሱ ህዝበይ፣ ኣነ በቃ that is it። ቃሌን ስሙ ነው ያለው። ተመራመሩ አላለም። ዛሬ ብዙ ሰዎች ችግራቸው ይመራመራሉ፣ ይመራመራሉ። ይሄ እኮ ማለት ይላሉ። Stop your ያንተን እንትን ምርምር ተው፣ ተው። እግዚአብሔር ያለው ቃሌ ድምፄ ስምዑ፣ ካዘዝኩ ኩላ ግበሩ። ድምፄ ስምዑ። ፔሪየድ። ናይ ትእዛዝ ኣሎ፣ ግበሮ። Period. You are accomplished. ታዲያ ምንድን ነው የሚለው? በእርሱ የሚያምን አለ የዘላለም ሕይወት ይኖረዋል አለ። ታይ ትእዛዝ ኣብዚ ኣሎ? በእርሱ ማመን፣ ንስሓ፣ በእሱ አመንክ? አመንክ ወይ? አምነሻል? በቃ ትእዛዝ ገብረሻል። አይደለም እንዴ? በቃ ትእዛዝ ገብሮ። ታይ ትደሊ ዘ? ታይ ትደሊ? ምንድን ነው የምፈልገው ሌላ? ታዲያ ያለው ትእዛዙን አድርገሃል፣ ድነሃል አለ። ካመንክ ድነሃል። በቃ ፍርድ የለብህም። በቃ ክርስቲያን ለምንድን ነው በቃ ማመን የሚሳነው? ለምንድን ነው ማመን የሚሳነው? ለምን የራስህን መጽሐፍ ቅዱስ ትጽፋለህ? የራስህን መጽሐፍ ቅዱስ አትጻፍ። በቃ የእግዚአብሔር መጽሐፍ ቅዱስ በልጁ ካመንክ ድነሃል። ይሄ ደህንነት ባህሪው ምንድን ነው? ባህሪው እንታይ ዘመዳን ባህሪ እዩ? እንታይ ዘመዳን ባህሪ? ባህሪ ይፈልጦ? የመዳን ባህሪው ምንድን ነው? ዘላለማዊነት ነው። What is the nature of salvation? The nature of salvation is eternal life. It is eternal አለ። በቃ ዘላለማዊ ነው። What does it mean? አንተ እመን እንጂ ለዘላለም አትጠፋም አለ። ዘገረም እዩ። ዘገረም እዩ። በቃ እግዚአብሔር ማለት ይሄ ነው። ጸጋ ማለት ደግሞ ይሄ ነው። Do you deserve it? የተገባ ስለሆነ ነው? No. You don't deserve it. You don't deserve it. That is grace. If you deserve it, that's not grace. Because you don't deserve it. You cannot do it. There is no your merit in it. Therefore, you are saved forever. Forever አለ። የተገባ አይደለም። ምንም ስላረክ አይደለም። There is no any tiniest of an element of your merit. Therefore, that is what is grace. If you are doing it, that's not grace. That's your deed. አይደለም እንዴ? አይደለም። ታዲያ አሁን ጸጋ ይሄ ከሆነ የአንተን ፋንታ አታድርግ። የአንተ ፋንታ ምንድን ነው? ማመን ነው። በቃ ካመንክ በሕይወትህ ውስጥ እግዚአብሔር ደግሞ ያንን አድርጓል፣ አድርጓል። በቃ በእርሱ የሚያምን ሁሉ የዘላለም ሕይወት አይጠፋም አለ። ከዛ በኋላ ሰው የዘላለምን ሕይወት አንዴ ካገኘ አይጠፋም፣ አይጠፋም። ኔቸሩ ምንድን ነው? ዘላለማዊነት ነው። በቃ that is it። ዘላለማዊ የሆነ ይጠፋል? በቃ ዘላለማዊነት ነው። ሕይወት ነው። ሕይወት አለው።
ንስኻ፣ ንስኻ ምምራይሸኒ ጎይታዬ ኣብ ቤትካ ፈውሲ ኣለዎ፣ ህይወት ኣለዎ፣ በረኸት ኣለዎ፣ ምጽንናዕ ኣለዎ።
ኣሜን።
ምሳኻ፣ ምሳኻ፣ ምሳኻ ምንባር ይሕሸኒ ጎይታዬ ኣብ ቤትካ ፈውሲ ኣለዎ፣ ህይወት ኣለዎ፣ በረኸት ኣለዎ፣ ምጽንናዕ ኣለዎ።
ኣሜን። That is it። በቃ የእግዚአብሔር ነገር ጋር በረከት ነው። የእግዚአብሔር ነገር ጋር ሕይወት ነው። ግን እኛ ነገር ጋር ስንመጣ ሰው ምን ይሆናል ማለት ነው? ከበረከት ውጭ ይሆናል። የኛ ኮንትሪቢሽን ሲገባበት ሰው ከህይወት ውጭ ይሆናል። የኛ ችሎታ ሲመጣ እግዚአብሔር ዝም ይላል። ስለዚህ ይኸውላችሁ በጸጋ ነው። ያ ጸጋ ጌታ ኢየሱስ ክርስቶስ ነው። ስለዚህ ይሄን ጌታ ኢየሱስ ክርስቶስን ተቀብላችሁ ከሆነ እናንተ ፍርድ የለባችሁ። በቃ ፍርድ የሚባል ነገር የለም። ፍርድ የማያምን ብቻ። ስለዚህ ቁጥር 18 ላይ ምን ብሎ ይናገራል?
ብስም ሓደ ወዲ ኣምላኽ ስለ ዘይኣመነ ግና ድሮ ተፈሪድዎ ኣሎ። እዚ ፍርዲ እዚ እዩ፣ ብርሃን ናብ ዓለም መጸ፣ ሰብ ግና ግብሮም ክፉእ እዩ እሞ ካብ ብርሃንሲ ጸልማት ፈተዉ።
አዎ፣ በቃ ጸልማትን የመረጠ በጨለማ ይኖራል። ስለዚህ ክርስቶስ ያለው ጨለማ ውስጥ አይደለም። ከፍርድ አሁን ነፃ ነው አለ። ፍርድ የለበትም፣ ነፃ ነው በቃ። ስለዚህ ነፃ ያደረገ እምነትህ ነው። ምንን ስላመንክ? የተሰጠህን ጸጋ አመንክ፣ ያ ጸጋ ያንተ ሆነ፣ አንተ ለዘላለም ከፍርድ ነፃ ነህ አለ። አሜን። ክብር ለእግዚአብሔር ይሁን። ለዛ ነው ታዲያ እንግዲህ ደግሞ ደጋግሞ ሰው በራሱ ምንም ነገር ማድረግ አልቻለም። በራሳችሁ ምንም ማድረግ ስላልቻላችሁ ነው ይሄ ጸጋ የተሰጣችሁ። ይሄ ጸጋ ደግሞ ሁሉም በሁሉ ነው። ማንም ሰው ጳውሎስ በሉት፣ ዮሐንስ በሉት፣ ያለፉ ቅዱሳን በሉት፣ አሁን ያሉ ቅዱሳን ሁሉ ሁሉም አቅምና ጉልበት ስለሌላቸው እግዚአብሔር በነፃ ከሰጣችሁ ስጦታ የተነሳ ድናችኋል። ሌላ ነገር የለም። እግዚአብሔር በነፃ ከሰጣችሁ ስጦታ የተነሳ ብቁ ሆናችኋል። ሌላ አይደለም፣ ብቁ ሆናችኋል። ምክንያቱም ብቃት ያለው ነው በእናንተ ሕይወት ውስጥ የገባው። ለዚህ ነው ገላትያ ላይ 3:22 ላይ ሲናገር ሁሉም አለመቻል ውስጥ እንዲሆኑ በጉልበታቸውና በእነርሱ ሜሪት እንዳይኖሩ ሁሉ ከኃጢአት በታች ዘጋው ይላል። እዚህ ታነበዋለህ።
እቲ ተስፋ ግና ነቶም ዝኣምኑ ብእምነት የሱስ ክርስቶስ ምእንቲ ክወሃብ፣ እቲ ጽሑፍ ኩሉ ኣብ ትሕቲ ሓጢኣት ዓጸዎ።
አዎ፣ ሁሉንም ከምን በታች ዘጋው?
ትሕቲ ሓጢኣት።
በቃ ሁሉም ከኃጢአት በታች ነው። There is no one። ግልጽ ነው። ጉልበት ያለውና በጉልበቱ በቃ እኔ ይሄንን ሆንኩኝ ብሎ የራሱን ጉብዝናና የራሱን ጉልበት ሊያሳይ የሚችል ማንም የለም አለ። ጳውሎስ ብትሉ በጸጋ ነው የዳነው። ዮሐንስ ብትሉ በጸጋ ነው የዳነው። ጴጥሮስ ብትሉ በጸጋ ነው የዳነው። ሁሉ በጸጋ እንዲሆን ሁሉም ከኃጢአት በታች ዘጋዋል። ስለዚህ የሰው ልጆች ሁሉ ከችሎታ በታች ናቸው፣ አይችሉትም። ስለማይችሉት ጸጋ ተሰጣቸው። ጸጋን የተቀበሉ ችሎታ ውስጥ ገብተዋል። ማን ነው የሚችለው? ያ ጸጋ ነው። ለዚህ ነው ሰው አሁን የሚታዘዘው ራሱ እግዚአብሔርን በመታዘዝ ነገሮችን የሚያሸንፈው በጸጋ ውስጥ ከሆነ ብቻ ነው ይላል። ሄደን ያንን እናነባለን። ቁጥር 11፣ ምዕራፍ 11 ቁጥር 32 ላይ እናነባለን ሮሜ። ስለዚህ የሁላችሁ ሰው ጉልበቱን ማቆም አለበት ህይወትን ለመኖር፣ የተደላደለ ህይወትን ለመኖር ሰው የራሱን ጉልበት ማቆም አለበት። አለበለዚያ ሰው በምን ውስጥ ይኖራል? በመፍጨርጨርና በድካም ውስጥ ይኖራል። ቁጥር 32።
ኣምላኽ ንኹሉ ምእንቲ ክምሕሮም ንኹሎም ኣብ ትሕቲ ዘይምእዛዝ ዓጸዎም እሞ፣ ከምቲ ንኣኻትኩም ቀደም ኣምላኽ ዘይተኣዘዝኩሞ፣ ሕጂ ግና ሳላ ዘይምእዛዝ እዚኣቶም ተመሓርኩም።
አሜን። ስለዚህ ምንድን ነው እዛ ቦታ ላይ ብሎ የሚናገረው? ሁሉም አለመታዘዝ ውስጥ እንዲኖሩ በቃ ተዘጋ። ስለዚህ ሰዎች በራሳቸው ጉልበት ታዛዥ ሆነው እግዚአብሔርን ማስደሰት አይችሉም። ስለዚህ stop your effort, stop your effort። እግዚአብሔርን ልታስደስተው ትፈልጋለህ? Stop your effort. Then you have to stand on the grace that you are given. ጸጋ ላይ ውደቅ፣ በጸጋ ላይ ሁን። ጸጋው ብቻ ነው እግዚአብሔር የሚፈልግብህንና አንተም የምትፈልገው መሆን የምትችለው በጸጋው ላይ ስትሆን ብቻ። ጸጋ ላይ ማትሆን ከሆነ ያው በዲስኦቢዲየንስ ትኖራለህ፣ ባለመታዘዝ። እግዚአብሔርንም አትታዘዝም፣ ራስህንም አትታዘዝም። ፈቃድህን ልታደርግ አትችልም። ባሪያ ያደረገህ ነገር የፈለገውን ያስደርግሃል። ለምን? ለዛ ነው ባሪያ የሚያደርገው ሰውን ማን ነው? ኃጢአት ነው። ኃጢአት ሰውን ባሪያ ያደርጋል። ስለዚህ ነው ሁሉ ከኃጢአት ስር ተዘግቷል አለ። ስለዚህ ከኃጢአት ስር ከሆነ ደግሞ ኃጢአት የፈለገውን ያስደርገዋል አለ። ከኃጢአት ነፃ የምትወጣውና የእግዚአብሔር ፈቃድ በአንተ የሚከናወነው በጸጋ ስር ስትሆን ብቻ። በጸጋ ስር ስትሆን፣ ወደ ጸጋ ተመለስ። ወደ ራስህ ጥረት አትሂድ። የራስህ ጥረት ምንን አያመጣም? ነፃነትን አያመጣም። ምክንያቱም ዩ ካንት፣ ኦልሬዲ አንተ ተሸናፊ ነህ። ኦልሬዲ አንተ ምንድን ነህ? ተሸናፊ ነህ። ተሸናፊ ደግሞ ባሪያ ነው። You don't have your own will። ስለዚህ ፈቃድህን ልታደርግ አትችልም።
ታዲያ ምንድን ነው ማድረግ ያለበት? ጸጋ ላይ መውደቅ ነው። በቃ ጸጋ ላይ ውደቅ። ጸጋው ሁሉን ይችላል። ያንተን ጉልበት ተው። ጸጋው ሁሉን ያደርጋል። ሁሉም በሁሉ ነው። ስለዚህ ይሄ ነው እና ሰው ጸጋ ላይ መውደቅ አለበት። በጸጋ መኖር አለበት። የጸጋ ሕይወትን መለማመድ አለባችሁ። በጸጋ ሕይወት ላይ መኖር አለባችሁ። የእናንተን ነገር ተዉት። በቃ ክርስቶስን ተቀብላችኋል፣ that's all። ክርስቶስ አላችሁ፣ that's all፣ that's all። በቃ ክርስቶስ ካላችሁ፣ ክርስቶስ በእናንተ የሚኖር ከሆነ ክርስቶስ የወደደው ብቻ ነው በሕይወታችሁ ውስጥ የሚሆነው። Do you hear me? ክርስቶስ፣ ምክንያቱም እርሱ በእናንተ ውስጥ ሆኖ የማይወደውን ያስወግዳል፣ የሚወደውን allow ያደርጋል። በእናንተ ውስጥ ሆኖ። ምክንያቱም የት ነው መኖሪያው? የክርስቶስ መኖሪያ ኣበይ? ናይ ልበይ፣ ናይ ውስጥ ልበይ። ልበይ ሓጎስ መሊኡ፣ ልበይ፣
ልበይ ሓጎስ መሊኡ፣
ልበይ
በዚ የሱስ እዚ ልበይ ሓጎስ መሊኡ፣ ልበይ ሓጎስ መሊኡ፣ ልበይ፣ ልበይ ሓጎስ መሊኡ፣ ልበይ በዚ የሱስ እዚ ልበይ ሓጎስ መሊኡ፣ ኣሰይ። ዘመናትን ግዜን ዘይልውጠካ ህያው ኢኻ፣ ህያው ኢኻ፣ ህያው ኢኻ የሱስ። ህያው ኢኻ፣ ህያው ኢኻ፣ ህያው ኢኻ የሱስ። ዘመናትን ግዜን ዘይልውጠካ ህያው ኢኻ፣ ህያው ኢኻ፣ ህያው ኢኻ የሱስ። ህያው ኢኻ፣ ህያው ኢኻ፣ ህያው ኢኻ የሱስ።
አሜን። ልበይ፣ ልባችሁ ምንድን ነው? አሁን ልበይ፣ ልብኹም ሓጎስ ኣሎ? በቃ ክርስቶስ እዛ ማለት ነው። በልባችሁ ውስጥ እረፍት አለ። እረፍት ያለው ክርስቶስ በልባችሁ ውስጥ መሆኑ ነው። በልባችሁ ውስጥ እረፍት የለም፣ የእናንተን ጉልበት ስለምትጠቀሙ ነው። የእናንተን ጥረት ስለምትጠቀሙ ነው። ሰው ጉልበቱ የማይችል ከሆነ ጉልበት ባለው ሲያርፍ በቃ እረፍት ውስጥ ይገባል። ልበይ ሓጎስ መሊኡ እዛ ጋር። ከዛ ልብ ባህ ይላል። ልብህ በደስታ ይሞላል። በቃ ሰው፣ እግዚአብሔር ሰውን የፈጠረው ለደስታ ነው፣ በደስታ እንድትኖር። ታዲያ ለዚህ ነው በልባችሁ ደስታ ኑሩ፣ በልባችሁ ደስታ ኑሩ። Listen, let me say it again. በልባችሁ ደስታ ኑሩ። ልባችሁ ደስ ያለውን አድርጉ። Do you hear me? Do you hear me? Do you hear me? ልባችሁ ደስ ያለው፣ ከልባችሁ ደስታ ጋር አትጋጩ። ምንድን ነው ልባችሁ የሚፈልገው? የልብህን ፈቃድ አድርግ። በልብህ ፈቃድ ነው። ለምን? በልብህ ውስጥ ያለው ክርስቶስ ነው። በልብህ ውስጥ ያለው ክርስቶስ ነው። ይህንን ዲፈረንስ ደግሞ ማወቅ አለብህ። አእምሮህ ነው የሚልህ ወይስ ልብህ? በኋላ እንድታገኘኝ። ኦኬ። Listen. ምንድን ነው እንትን? ምንድን ነው በውስጥ ያለው? አእምሮህ የሚልህ ምንድን ነው? አእምሮህ የሚለው ህግ ነው። የሰው አእምሮ ምንድን ነው የሚለው? ህግ ነው። አድርግ፣ አታድርግ፣ ያ ነው፣ ይሄ ነው፣ በቃ በፓራሜትር ውስጥ ኑር ነው። ይሄ ደግሞ አእምሮ የሚሰራው በምታየው ነው። በአምስቱ ሕዋሳተ ስሜት ነው አእምሮ የሚሽከረከረው። ያ ከሆነ አእምሮ ነው፣ ግደፈው። It's not you። ልብህ ግን እዚህ ውስጥ ውስጣዊው ማንነትህ፣ ውስጣዊ ህይወትህ ክርስቶስ ነው ያለው። በልብህ ያለው ክርስቶስ ነው። ስለዚህ የልብህን ፍላጎትና የልብህን መሻት ካለመኖር ራስህን አትጉዳው። ልቤ ነው፣ አእምሮዬ ነው። ስለዚህ ነው በሐዋርያትም ላይ ሲናገር ልባቸው፣ እስኪ ቁጥር 11፣ ሐዋርያት ሥራ 11:23ን እናነባለን። በደንብ ስሙ። ሰው የልቡን ደስታ መኖር አለበት። እግዚአብሔር የሁላችሁ ጸጋን የሰጣችሁ ባሪያ ሊያደርጋችሁ አይደለም። እግዚአብሔር ጸጋን የሰጣችሁ የልባችሁን ደስታ ሊሰርቅ አይደለም። እግዚአብሔር ጸጋን የሰጣችሁ ማንነታችሁና እናንተነታችሁን እንዳትኖሩ አይደለም። እስኪ ታነበዋለህ።
ንሱ ምስ መጸ ጸጋ ኣምላኽ ርእዩ ተሓጐሰ። ንሱ ብመንፈስ ቅዱስ እምነትን ዝመልኦ ሕያዋይ ሰብኣይ እዩ እሞ፣ ብምሉእ ልቦም ብጎይታ ጸኒዖም ክነብሩ መኸሮም። ብዙሕ ህዝቢ ኸኣ ንጎይታ።
ሰማችሁ? ሰማችሁ ወይ? Are you there? Are you there? Can you repeat it? እናንተ በትግርኛ እስኪ በሉ። ምንድን ነው ያለ? በደንብ አንብቡ።
ንሱ ምስ መጸ ጸጋ ኣምላኽ ርእዩ ተሓጐሰ። ንሱ መንፈስ ቅዱስን እምነት ዝመልኦ ሕያዋይ ሰብኣይ እዩ እሞ፣ ምሉእ ልቦም ብጎይታ ጸኒዖም ክነብሩ መኸሮም። ብዙሕ ህዝቢ ኸኣ።
በሙሉ ልባቸው ጸንተው በጸጋ እላቸው እንዲኖሩ፣ የልባቸውን ፍላጎት እንዲኖሩ፣ በልባቸው የሞላውን ነገር እንዲኖሩ። Do you understand? What is in your heart? ጸጋ ማለት ያ ነው። ጸጋ ክርስቶስ ነው። ክርስቶስ የእናንተ ልብ ውስጥ ነው። እና ነፃነታችሁን ምን አታድርጉ፣ ባሪያነት ውስጥ አታስገቡ። ነፃነታችሁ ክርስቶስ ሲጠራችሁ በነፃነት እንድትኖሩ ነው። በምንም በሌላ ነገር እንድትያዙ አይደለም። በምንም ነገር በነፃነት ልንኖር ክርስቶስ ነፃ አወጣ። That is it. ነፃ አውጥቶ ነው። ነፃ ነን። You are free. Go free. Live free. Enjoy your life. Enjoy life. Enjoy life. Praise God. Enjoy life. ራስህን ምን ውስጥ አትክተተው። ራስህን ፕሮብሌም ውስጥ አትክተተው። ክርስቶስ ነፃ አውጥቷል። You are free being. You are free people. ነፃ የወጣችሁ ሰዎች ነው። ይሄንን ነፃነት ነው እኛ በተለያየ መንገድ ለማስቆም ስንሞክር፣ ከዛ በኋላ በሕይወታችን ውስጥ መከራና ጭንቀት፣ የማይፈለጉ ነገሮች በሕይወታችን ውስጥ የሚሆኑት። Have you got me? ስለዚህ በነፃነት ኑሩ። ነፃ ሆናችሁ ኑሩ። የእናንተን ጉልበት አቁሙ። If anything, if anything, if anything, just tell him. የማትችሉት ነገር ካለ አልቻልኩትም በሉ። If he is able, let him do it. If he is not able, then what do you do? Can you do anything if he is not able to do it?
No.
በቃ ታዲያ ቆማ። Don't worry. Huh? Don't worry.
Yourself. Be yourself. Be yourself. Be yourself. በቃ ጸጋ ተሰጥቷል። ያ ጸጋ ሁሉም በሁሉ ሁሉን ይችላል። ሁሉን ማድረግ ይችላል። ሁሉን ማድረግ። ለምን ትቸገራለህ? በቃ ክርስቶስ በቃ እንድትቸገር አይደለም የመጣው። ሁለት ነገርን እስኪ ያስቡ። ክርስቶስ መጣ፣ አንተ ደግሞ ትታገላለህ። What paradox is it? ለምን ክርስቶስ መጣ አንተ ልትታገል? ለምን ክርስቶስን ተቀበልክ አንተ በጥረት ለመኖር? ለምንድን ነው በቃ ክርስቶስን መቀበል ምንድን ነው ዋጋ? What's the importance of it? አንተ በጉልበትህ ልታደርገው ከቻልክ ለምን ክርስቶስን ተቀበልክ? እሺ፣ ክርስቶስን ከተቀበልክ ደግሞ የአንተን ጉልበት ተውና ክርስቶስ ላይ ውደቅ። Let him do. በቃ ራሱ ያድርገው፣ ራሱ ይስራ። ያንተን ጥረት ከጨመርክ ጸጋ መሆኑ ቀረ አለ። ያንተን ነገር ስትጨምር የጸጋ መሆኑ ቀረ። ስለዚህ አይረዳህም። ያንተን ነገር ትውት አድርገህ እርሱ ላይ ስትወድቅ በቃ እሱ ሁሉን በሁሉ ሁሉን ያደርጋል። ስለዚህ ጸጋ በእናንተ ጥረት ላይ የተመረኮዘ አይደለም። ጸጋ ደግሞ የተቀበላችሁት ባለዕዳ ሊያደርጋችሁ አይደለም። Do you understand? ጸጋን የተቀበልሽው ባለዕዳ ሊያደርግሽ አይደለም። ባለዕዳ ሊያደርግህ አይደለም። ባለዕዳ ሊያደርገኝ አይደለም። What does it mean? ጸጋ እንግዲህ ነፃ ስጦታ ከሆነ ጸጋን ከተቀበልክ በኋላ ቀጥሎ አንተ ምን እንድታደርግ፣ ጥሩ ስራን እንድትሰራ አይደለም ጸጋን የተቀበልከው። ነው እንዴ? Come on then. ጥሩ ስራ እንድትሰራ ነው ጸጋን የተቀበልከው? ጥሩ ስራን እንድትሰራ ከሆነ ጸጋን የተቀበልከው ባለዕዳ ነህ። ባለዕዳ ምንድን ነው? ብድር ተበድሯል። ከተበደረ በኋላ፣ ከተጠቀመ በኋላ ይከፍላል አይከፍልም? That is ባለዕዳ። ታዲያ አንተ አሁን ክርስቶስን ስትቀበል ከዕዳህ ነፃ ነህ አለ። ታዲያ ከዕዳህ ነፃ ከሆንክ በኋላ ቀጥሎ መልካም ስራ እንድትሰራ ነው ክርስቶስን የተቀበልከው? ነው ወይ? Come on, ነው ወይ? መልካም ስራ እንድትሰራ ከሆነ ክርስቶስን የተቀበልከው ባለዕዳ ነህ፣ ዕዳህን እየከፈልክ ነው። ግን ጸጋን የተቀበልከው ዕዳ እንድትከፍል አይደለም። በቃ ነፃ ነው የተሰጠህ፣ living free. You understand me? የብዙ ሰዎች ችግር በቃ ጸጋን ከተቀበሉ በኋላ ከዛም በኋላ መልካም ካላደረጉ የሚጠፉ ይመስላቸዋል። Do you understand me now? ክርስቶስን ከተቀበሉ በኋላ ስለዚህ ምን ማድረግ አለባቸው? መልካም ስራ መስራት አለባቸው። ይሄ ዕዳ እየከፈልክ ነው። ክርስቶስን ከተቀበልክ በኋላ መልካም ስራ በመስራት ልታስደስተው እግዚአብሔርን እየሮጥክ ከሆነ ያንን እያደረግክ ያለው ዕዳህን እየከፈልክ ነው፣ ባለዕዳ ነህ ማለት ነው። ስለዚህ ክርስቶስን መቀበል አያስፈልግህም። አያስፈልግማ። ምክንያቱም ዕዳ ነው። Do you understand me? ዕዳ ነው። ዕዳ ልትከፍል እንደምን ክርስቶስን ትቀበላለህ? ግን ክርስቶስን የተቀበልከው ዕዳ እንድትከፍል አይደለም። አንተ ስላልቻልክ፣ አንተ በሞት ውስጥ ስላለህ በነፃ እንድትኖር። Praise God! Do you understand? በነፃ እንድትኖር፣ መልካም ስራ እንድትሰራ አይደለም ክርስቶስን የተቀበልከው። Because ጸጋ ነው። ጸጋ ማለት በነፃ እንድትኖር፣ በነፃ ነው የተሰጠው። ከዛ በኋላ የምትኖረው ኑሮስ? ከዛ በኋላ የምትኖረው ኑሮ ደስ ካለ መልካም አድርግ፣ ደስ ካለ it's up to you. Do you understand? ምን ካለ? ደስ ካለ አይደለም። ደስ ካላለ ታዲያ ምን ታደርጋለህ? ግን በውስጥህ ያለው የደስታ አምላክ ስለሆነ ያ የደስታ አምላክ አሁንም ጸጋው ይቀጥላል። ስለዚህ ከዛም ቀጥለህ በጸጋ ነው የምትኖረው። ጸጋ ነው የሚያኖር እንጂ ያንተ ጥረት፣ ያንተ ልፋት፣ ያንተ ማስደሰት፣ ያንተ በጎ ስራ እግዚአብሔርን አያስደንቀውም ወይንም አንተን ነፃ አያደርግም። ስቶፕ። በቃ ስቶፕ። You live your life. ጸጋ የተሰጠ በነፃ። እኔ 100 ብር ሰጥቼ ከሆነ ከዛ በኋላ 100 ብሯን ለመመለስ አይደለም፣ ባትመልስም 100 ብሯን ስለሰጠሁ ዘውዴን ለማስደሰት አትኑር። Live your life. ዘውዴን ለማስደሰት አይደለም። 100 ብር የሰጠሁት ዘውዴን እንዲያስደስተው አይደለም፣ ስለሚያስፈልገው ነው የሰጠሁት። ከዛ በኋላ 100 ብር፣ ከዛ በኋላ ዘውዴን ይስደበው፣ ያዋርደው፣ ምንም ይበለው፣ it's not about it. 100 ብሩ በቃ ከፍቅር የተነሳ የተሰጠው። ይኸውላችሁ፣ ክርስቶስ የተሰጣችሁ በነፃ ነው። Praise God! በነፃ የተሰጣችሁ ደግሞ ለምንድን ነው? እናንተ በሞት ውስጥ ስላላችሁ ከሞት ነፃ እንድትሆኑ፣ ነፃ ሕይወትን በራሳችሁ ፈቃድ የልባችሁን እንድትኖሩ፣ የልባችሁን እንድትኖሩ እንጂ ከዛ በኋላ ለእግዚአብሔር ጥሩ ስራ እንድትሰሩ አይደለም። አሜን፣ አሜን። Are you with me? Are you with me? ይሄ ነው ጸጋ። ከዛም በኋላ የምንኖረው ኑሮ ደግሞ ማን ነው የሚያኖረን? አሁንም ጸጋው። ጸጋው መልካም ከሆነ መልካም ያሰራናል። ጸጋው ነው የሚያሰራን። ጸጋው ነው። እግዚአብሔርን ማገልገል ከፈለግኩኝ ጸጋው እንዳገለግል ጉልበት ከሆነኝ እርሱ ነው። አሁን በቃ ሁሉ ከእርሱ ነው። ከእግዚአብሔር ፍቅርና ከመንፈስ ቅዱስ ጉልበት ለእኔ ከተሰጠኝ የተነሳ ነው እንጂ ከዛም በኋላ መልካምነትን የማደርገው ጌታን ስለተቀበልኩ መልካም እንዳደርግ አይጠበቅብኝም። አሜን። Are you with me? ታዲያ ይሄ ያልገባቸው ክርስቲያኖች ናቸው። አንዴ ሕግን ይጠቅሳሉ፣ አንዴ ብሉይ ኪዳንን ያመጣሉ፣ አንዴ አዲስ ኪዳን ይሉታል፣ አንዴ ቃላት ብዛት ይደረድራሉ። ከዛ ሰው ምን መሆን ጀመረ? በቃ በባርነት መኖር። Oh brother, listen, listen. እግዚአብሔር 100 ብር፣ ዘውዴ 100 ብር የሰጣችሁ የዘውዴ ባሪያ እንድትሆኑ አይደለም። ሰዎች ባሪያ እንዲያደርጓቸው ደግሞ ስጦታ አትቀበሉ። ተረዲ? ባሪያ ሊያደርግሽ፣ ከዛ በኋላ ባሪያ ሊያደርግሽ ስጦታ አትቀበይ። ምን ያደርግልሻል? ስጦታውን ከተቀበልሽ በኋላ የእሱ ባሪያ ልትሆን፣ የድሮ ባርነት ይሻልሻል። ሰው ወዶ ከፍቅር የተነሳ ሰጥቶሻል፣ well and good። ከዛ በኋላ ማንም አይፈልግብሽም። ከዛ በኋላ what you do, how you live, how you do, it's up to your heart. Let your heart decide. እግዚአብሔር ለልብሽ ነው የሰጠው። እዛ ጋ እኮ ምን አለ? እምነት የተሞላ መንፈስ ቅዱስም የተሞላ ነበረና በጸጋው ለልባቸው ፈቃድ፣ የልባቸውን ፈቃድ እንዲኖሩ ምን አደረገ ነው የሚለው? ሰጣቸው። አንብበው ቁጥር 23 በአማርኛ አንብበው።
እርሱም መጥቶ የእግዚአብሔርን ጸጋ ባየ ጊዜ ደስ አለው። በልባቸው ፈቃድ በጌታ ጸንተው ይኖሩ ዘንድ መከሯቸው።
በቃ በልባቸው ፈቃድ፣ በልብሽ ፈቃድ ኑሪ። Understand? በልብሽ ፈቃድ ኑሪ። በልብሽ ፈቃድ፣ በልብ ፈቃድ ኑሪ። እግዚአብሔር ልብ ውስጥ አለ። በቃ ጸጋ ማለት ያ ነው። ከተሰጣቸው ጸጋ፣ ከተቀበሉት ጸጋ የተነሳ ተገረመ። ታዲያ እሱ ያደረገው በዚህ ጸጋ እንደ ልባችሁ መሻትና እንደ ልባችሁ ፈቃድ ኑሩ ብሎ ምን አደረገ? አጸናቸውና ሄደ። ሃሌሉያ። ገለኒ ከዛ ልዕል በል፣ ልዕል በል ማለት ነው በትግርኛ ደግሞ። በጸጋ ኑሩ እህቶቼ፣ don't be deceived። በጸጋ ኑሩ። Let not people deceive you። በጸጋ ኑሩ። እግዚአብሔር ይችላል ሁሉም በሁሉ። ለምን ባሪያ ትሆናል? ለምን የህይወታችሁን ደስታ ይወሰዳል በተለያየ ነገር? ስለዚህ ጸጋ ማለት ነፃነት ነው። በነፃ እንድንኖር ክርስቶስ ደግማችሁ በባርነት ቀንበር አትያዙ እንደ ድሯችሁ። አሜን። ስለዚህ ይህንን ህይወት ኑሩት። ይሄ ጸጋ ሁሉም በሁሉ ነው። ይሄ ጸጋ ተረዳችሁ? ይሄ ጸጋ ማን ነው? ክርስቶስ ነው። ክርስቶስ ደግሞ የማይፈልገውን ሁሉ፣ እናንተም የማትፈልጉትን፣ እናንተም የምትጠሉትን፣ እግዚአብሔርም የሚጠላውን፣ ክርስቶስም የሚጠላውን ይሄ ክርስቶስ በእናንተ ያደረው ያስወግደዋል። ሁሉንም ያስወግዳል። ስለዚህ በሱ ነው፣ እሱ ላይ በቃ በሱ ነው። Let him ራሱ ይስራ። በቃ ጸጋ ላይ መኖር ይሄ ጸጋው ነፃ ካወጣን ነፃ ነታችን real። በጉልበታችን የምናደርግ ከሆነ ግን ሁላችን ነፃ አልወጣንም፣ ነፃ አልወጣንም። እየሰማችሁ ነው? ኦኬ። ጸጋው ካደረገ ግን ነፃ ነን። ስለዚህ ክርስቶስን ነው እግዚአብሔር የሚፈልግባችሁ፣ ክርስቶስን መቀበል ነው። ክርስቶስን ተቀብላችኋል። You are free indeed. You are what?
Free.
በቃ ተሓጎሱ። ያ፣ ተሓጎሱ። You have Christ. በቃ። You have Christ. ክርስቶስ አለ። ተሓጎሱ። በሌላ አትተሓጎሱ። በቃ ክርስቶስን ተቀብላችኋል። ተሓጎሱ። ብሓጎስ ኑሩ። አሜን። ይሄ ክርስቶስ ኤቭሪቲንግ ያደርጋል። የሚቀጥለው ላይ እንሄድበታለን። አሁን ዛሬ ዓላማዬ አይደለም። ዓላማዬ ሪፖርት ማቅረብ ነው። ግን በዚህ ውስጥ በነፃነት ኑሩ። በቃ ምንም ነገር እዚህ ጋ ኮንተምፕሌት አታርጉ። እዚህ ጋ ጌታ ግን ተቀብላችኋል። በቃ በሓጎስ ኑሩ። ይሄ ሓጎስ፣ የልባችሁ ሓጎስ ማናቸውም የማትወዱትን ሁሉ እየነቃቀለ ይጥላል። That is it. ጌታ ይባረክ። ባለፈው ጊዜያቶች ውስጥ እንግዲህ ወደ 2011 ጀምሮ እዛ እስላሞች ጋር ነው የምሰራው። የተለያዩ ሪፖርቶችንም ሰምታችኋል። ባለፈውም እንትን ብለናል። ብዙዎቻችሁ ደግሞ ከኔ ጋር እየሰራችሁ ነው። ስሙ፣ የእግዚአብሔር ስራ የሚሰራው በሁለት መንገድ ነው። አንደኛው በቤተ ክርስቲያን ነው። በምድር ላይ አንድ ቤተ ክርስቲያን ነች ያለችው፣ ዩኒቨርሳሊም ሎካሊም። ሎካል ማለት ከተማው ማለት ነው። አሜን። ስለዚህ በርሚንግሃም ውስጥ አንድ ቤተ ክርስቲያን ነች ያለችው፣ መጽሐፍ ቅዱስ እንደሚለው እርሷም በርሚንግሃም ቤተ ክርስቲያን ነች። በርሚንግሃም ቤተ ክርስቲያን ማለት ምን ማለት ነው? በበርሚንግሃም ውስጥ ያሉ የዳኑ ክርስቲያኖች ሁሉ በአንድነት አንድ ሆነው የሚኖሩበት ህይወት ማለት ነው። በበርሚንግሃም ውስጥ ያሉ ክርስቲያኖች ሁሉ አንድ ልብ ሆነው የሚሮጡበት የሚኖሩበት ማለት ነው። ስለዚህ በበርሚንግሃም ውስጥ መዓት ክርስቲያኖች ናቸው ያሉት አይደለም። እነዚህ ስራ ቸውን የሚሰሩት የእግዚአብሔር ስራ ነው። ይሄ የእግዚአብሔር ስራ በከተማቸው ውስጥ ያለውን የእግዚአብሔርን ስራ መስራት ነው። በከተማቸው ውስጥ ያለውን የእግዚአብሔርን ስራ። አሜን። ስለዚህ በበርሚንግሃም ቤተ ክርስቲያን የሚጠበቅባት፣ እግዚአብሔር የሚፈልግባት በበርሚንግሃም ውስጥ ያለውን የእግዚአብሔርን ስራ እንዲሰሩ፣ ያልዳኑ ሰዎችን ወደ መዳን ማምጣት፣ የዳኑትን ሰዎች ደግሞ ወደ ክርስቶስ ሙላት ማስገባትና የእግዚአብሔርን ስራ እንዲሰሩ ማድረግ ነው። አሜን። ኤፌሶን ምዕራፍ 4 ከቁጥር 7 እስከ 16 የሚናገረው ያንን ነው። ሁለተኛው የእግዚአብሔር ስራ ደግሞ ከበርሚንግሃም ውጪ ማለት ነው። ወንጌል ያልደረሰበት ቦታ ወንጌል ማድረስ ነው። ይሄ የእግዚአብሔር ስራ ነው። ይሄ የእግዚአብሔርን ስራ ደግሞ የሚሰሩ ማን ናቸው? ሐዋርያት ናቸው። አሜን። Have you got me? ማን ናቸው ይህን ስራ የሚሰሩ? ሐዋርያት ናቸው። ከከተማ ውጭ ያለ የወንጌል ስራ ማለት ነው። ከከተማ ውጭ ያለ የወንጌል ስራ ወይንም ቤተ ክርስቲያን ከሌለበት ውጭ ሄደው የሚሰሩ ወንጌላውያን፣ እነዚህ ወንጌላውያን ናቸው። እነዚህ ወንጌላውያን ሐዋርያ ይባላሉ ስማቸው። የተላከ ማለት ነው ሐዋርያ ማለት። አሜን። ተልከው እዛ ውጪ ወንጌል የሚሰሩ፣ ከዛ ቤተ ክርስቲያን የሚተክሉ፣ ቤተ ክርስቲያን ስትደርስ ለሽማግሌዎች፣ ለዲያቆናትና ለምእመናኑ አስረክበው የሚሄዱ ወንጌላውያን ማለት ነው። በከተማ ውስጥ ያለውን ወንጌል የሚሰሩ ደግሞ ወንጌላውያን ይባላሉ። እሱ ደግሞ የቤተ ክርስቲያን ወንጌላውያን ይባላሉ። የቤተ ክርስቲያን ወንጌላውያንና ከቤተ ክርስቲያን ውጭ ያለው ወንጌል የሚሰሩ ሁለት ስም አለ። ውጭ የሚሰሩቱ ሐዋርያ ይባላሉ ስማቸው። ትልቅ ትልቅ የቅባት ማለት አይደለም። ሐዋርያ ማለት ከቅባት ጋር የተያያዘ አይደለም። ከመላካቸው ጋር የተያያዘ ነው። ተልከው ከሆነ እነርሱ ሐዋርያ ይባላሉ። በከተማው ባለው በአጥቢያ ቤተ ክርስቲያን ተቀምጠው ከሆነ እነርሱ ወንጌላዊ ይባላሉ። አሜን። ስለዚህ የእኔ ስራ ደግሞ ከቤተ ክርስቲያን ውጭ ነው። ከቤተ ክርስቲያን ውጭ ሄዶ መስራት ነው። ደግሞ በዩኬም ላይ ያንን አድርገናል። ከዳር ዳር ዩኬን በወንጌል የደረስነው እኛ ነን። እግዚአብሔር ልኮን ስለነበረ። አሜን። ከዳር ዳር ነው ዩኬንም ዩሮፕንም እንደዚህ። ከዛም በኋላ በዚህ ያለ እናንተን እግዚአብሔር ሲያወጣ ደግሞ እስላሞች ጋር 100% እስላሞች ጋር ነው የላከን። እስላሞች ጋር 100% እስላሞች፣ ኦርቶዶክስ የሌለበት ማለት ነው። እዛ ነው ከ2011 ጀምሮ ወደዛ ላከን። እዛ ላይ እግዚአብሔር በጣም ትልቅ ስራ እየሰራ ነው። እስላሞች በጣም እየዳኑ ነው። እግዚአብሔር መቼም እናመሰግናለን። እስከ የት ነው? እስከ ሱማሌ ነው እየተጓዝን ያለ ነው። የኢትዮጵያ ሱማሌ ድንበር ድረስ ሄደናል ወንጌል በማድረስ። እና ታዲያ ይሄ ወንጌል የሚሰራው አሁንም በተላኩ እዛ ባሉ ብቻ አይደለም። እዚህ እናንተም ጋር ተቀምጣችሁና በዚህ በከተማ ውስጥ ወንጌል እየሰራችሁ ባላችሁ በእናንተም ነው። ይሄ የአካሉ ስራ ነው። ስለዚህ የወንጌል ስራ የማን ስራ ነው? የአካል ስራ ነው። ታዲያን በዚህ በአካል ስራ ውስጥ እዛ መሄድ ይጠበቅባችኋል? No need። በዚህ ሆናችሁ እዛ መስራት ትችላላችሁ። There is no barrier, there is no distance for በመንፈሳዊ ዓለም ውስጥ ዲስታንስ የለም፣ ቦርደር የለም። There is no border። እዚህ ሆናችሁ ትሰራላችሁ። በምንድን ነው የምትሰሩት? በየተሰጣችሁ የምትንቀሳቀሱ ከሆነ፣ የተሰጣችሁ መጸለይ ከሆነ፣ በውጭ ላሉ ሐዋርያቶች መጸለይ ከሆነ፣ ከጸለያችሁ ከሐዋርያ ጋር ሰርታችኋል። ሁሉ በተሰጠው መጠን ነው። እያንዳንዱ ጸጋ ተሰጥቶታል ይላል። ስለዚህ መጸለይ ተሰጣችሁ እየሰራችሁ ነው የእግዚአብሔርን ስራ በዛ። ምክንያቱም በሄደው ሰው ብቻ አይደለም የሚሰራውና። ከዛስ? ከዛ ደግሞ ደውላችሁም እግዚአብሔር እንዲህ ቃል ሰጥቶኛል በርታ የምትሉም ከሆነ እየሰራችሁ ነው። ምክንያቱም ለእናንተ ነው የተሰጠው። ያ ለእናንተ የተሰጠውን ስታደርጉ የእግዚአብሔርን ስራ እየሰራችሁ ነው። ሌሎቻችሁ ደግሞ ጨርቃችሁንም ከሰጣችሁ፣ ማለት ይሄ ጃኬታችሁንም ከላካችሁ ሰርታችኋል። እዛ ጃኬት የሚያስፈልጋቸው አሉ። ያ ጃኬት ምን ያደርጋል? ሰዎችን ወደ ህይወት ያመጣቸዋል። ለምን ወንድምህ እርቦት እያለ እሳት ሙቅ አትበለው አለ። በቃ ሲምፕል እንጀራ ስጠው። ወንጌልም አይደለም የምትሰብከው። በመጀመሪያ እንጀራ ስጠው። ስለዚህ ሰርተሃል። አሁን ወደዚህ ልመጣ እያለሁ አንድ ልጅ መጣ፣ እስላም ነው፣ ጫካ ውስጥ ነው። መጣና በቃ እንትን ሲል በጣም ልቤ ተሞልቶ በቃ ስለ እግዚአብሔር እነግረዋለሁ። በጣም ደስ አለው። በጣም ደስ አለው። ደስ ያለው በልና ከኔ ጋራ ብላ፣ ከኔ ጋራ ጠጣ። እንጀራ ነው። እንጀራ በቃ ምንም እንትን ሊል አልቻለም። ከዛ ከኔ ጋር ያለው ደግሞ ወንድም በሉ እኔ እስክመጣ ተጫወቱ ብዬ፣ እሱ ደግሞ ወንጌል እንትን አለ። እዛ ወንጌልን ተቀብሎ ከማናቸውም ነገር ነፃ ወጥቶ እኔ ስመለስ ወደ እነርሱ ታላቅ ደስታ ውስጥ ገብቷል። ግን እንዴት ነው ወንጌልን ያገኘው ብትሉ፣ እኔ በቃ በመጀመሪያ ና ብላ አልኩ። አሁን አንተ ማረፍ ነው የሚያስፈልግህ። ና ብላ ከኔ ጋራ በቃ ና ጠጣ፣ አይዞህ ሌላው ተወው። ከዛ በኋላ አንዳንድ ነገሮችም ሲል እናንተን ለማስደሰት ሰው ይሄንንም ያንንም ይላል። አላህ አላህ የምትሉ ከሆነ አላህ የአላህ ይላችኋል፣ እናንተም የአላህ ትላላችሁ። አይደለም፣ ኖ፣ ግድ የለም አላህ ስለሚወድ እና መጀመሪያ እንጀራ ብላ ትሉታላችሁ። ስለዚህ ምን ማለት ነው? በአጠቃላይ እግዚአብሔር በሰጠን በእያንዳንዱ ነገራችን ከእግዚአብሔርን ሀሳብ ለማድረግ የምታደርጉት ማናቸውም ሲንግል ነገር፣ ሲንግል ነገር፣ ሲንግል ኤለመንት እግዚአብሔር የሰጣችሁ ስለሆነ ስራውን እየሰራችሁ ነው። በዛ ስራ ደግሞ ወንጌል ምድርን ይወርሳል። እና እዚህ ጋ ምን ብሎ ይናገራል? ላነብላችሁና ከዛም በኋላ እንቀጥላለን። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ፣ በቃ ነገርን ሁሉ በፍቅር የምታደርጉት ከምን የተነሳ? ከፍቅር የተነሳ ይሁን። ለዛ ነው ቅድም እናገልግልም መልካምም እናድርግ አናድርግም ከፍቅር ከሆነ የምናደርገው ራይት ነው እንጂ እግዚአብሔር ባለዕዳ ሊያደርገን አይደለም። እዚህ ጋ ታዲያ ምን ብሎ ነው የሚናገረው? ነገር ግን ይላል፣ ሁሉን ነገር ከፍቅር የተነሳ እንድናደርገው ያዘናል ማለት ነው። እና ከፍቅር የተነሳ ክርስቶስ ከእርሱም የተነሳ አካል ሁሉ እያንዳንዱ በክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ምን ያደርጋል? ያሳድጋል። ማን ነው አካሉን የሚያሳድገው? ማን ነው? እዚህ ቦታ እያንዳንዱ የዳኑ ሰዎች በሚያደርጉት የፍቅር ሕይወት አካሉን ያሳድጋል። ስለዚህ እዚህ ሆናችሁ በምታደርጉት ማናቸውም ነገር አካሉን ማሳደግ አለባችሁ። የክርስቶስ አካል አንድ ነው። ክርስቶስ አንድ ነው። ቤተ ክርስቲያን አንድ ነች። ክርስቲያኖች አንድ ናቸው። የምታደርጉት ማናቸውም ነገር አካሉን ያሳድጋል። ያ አካሉን ታዲያ የሚያሳድገው አንድ ሰው ብቻውን አይደለም። አካል ሁሉ እያንዳንዱ ክፍል፣ አካል ሁሉ እያንዳንዱ ብልት፣ የዳኑ ሁሉ በሚያደርጉት በተሰጣቸው አስተዋጽኦ የክርስቶስ ቤተ ክርስቲያን እያደገች ትሄዳለች። እና ይሄ ከእያንዳንዳችሁ የሚጠበቅ ነው።
ማድረግ ከእያንዳንዳችሁ እያንዳንዱ ብልት ነው። ምን ማድረግ አለበት? ስራው ላይ መሆን አለበት ይላል። እያንዳንዱ ብልት ታዲያ ስራው ላይ ስለሚሆንና ስለሚያደርግ፣ እሺ፣ ጊዜው እየሄደ ነው መሰለኝ፣ አሳጥረዋለሁ። ምን ይሆናል ማለት ነው? የክርስቶስ ስራ፣ የክርስቶስ የእግዚአብሔር ስራ ይከናወናል። በቃ የእግዚአብሔር ስራ ደግሞ እዛ ነው እዚህ ነው የምንለው አይደለም። የትኛውም ቦታ፣ በየትኛውም ሁኔታ፣ በየትኛውም ስፍራ፣ በየትኛውም አካሄድ እናንተ ልባችሁ በሚሆነው ፍቅር የምታደርጉት ሁሉ የእግዚአብሔርን ስራ ይሰራል። አሜን። ጌታ ይባረክ። ከዛ እንግዲህ የሚቀጥለው ምንድን ነው ስንል፣ በዛ ቦታ ላይ በተለያየ ስፍራ ያው ቤተ ክርስቲያን ተተክሏል። አዳራሽም በተለያየ ስፍራ ሰርተናል። በተለይ በተለይ ሪፍት ቫሊ ውስጥ ስምንት ቸርቾች እስካሁን ተተክለዋል። ማለት በላንገኖና በዝዋይ አካባቢ፣ በላንገኖና በዝዋይ ሐይቅ አካባቢ ብቻ። እና ይሄ በጣም ትልቅ drastic change ነው እና ለሀገሪቷ ትልቅ ደስታ ሆኗል። የአካባቢ ደግሞ ኃይለኛም ቦታ ነው። አሁን ግን በብዙ ነገር እረፍት መጥቷል። ብዙ እንትን ስራዎችን ሰርተንላቸዋል። ትምህርት ቤትን ተክለንላቸዋል። እዛ አካባቢ ትምህርት ቤት የላቸውም። ድልድይ ሰርተንላቸዋል። ድልድይ እዛ አካባቢ የለም። እና አሁን recently አሁን በነበረኝ ጉዞ mostly training የሰጠሁት አዲስ አበባ ላይ ነው። ለተወሰነ ጊዜ ግን ለአንድ ሳምንት ያህል ሄጄ ነበር ወደ ጫካው እስከ አዋሳ ድረስ ማለት ነው። ጎበኛቸው ነበረ። በፊት አንድ የሆነች ኩርኩር ማለት ሞተር ባይክ ነበረች። ከዛ አሁን ኃይለኛ የእግዚአብሔር ስራ ሲመጣ እሷንም ወሰዷት። ኦኬ፣ አንድ ሞተር ባይክ አሁን ገዛሁላቸው እንደገና። አገልጋዮችን ደግሞ አዲስ ቦታም ስለሆነ አገልጋዮችን የእነርሱ እምነት እስኪመጣ ድረስ አገልጋዮችን እከፍልላቸዋለሁኝ። ከዚህ ከእናንተ ጋር የተላከልኝ ገንዘብ አለ፣ 1400 ፓውንድ። Actually እስካሁን አልተጠቀምኩበትም፣ ስራ ላይ አላዋልኩትም። ለምን? በትክክል ስራውን የሚሰሩ ሰዎች እስኪመጡ የሰዎችን ስጦታ ስራ ላይ አላውለው። ምክንያቱም ይሄ corruption የሚባል አለ አይደለም? በቃ corruption፣ አበሻ ጋር corruption ስላለ፣ በ church ም corruption ስላለ፣ በአስተዳደርም corruption ስላለ ያን corruption እኔ አልወደው። ስለዚህ እግዚአብሔር ሰዎችን እንዲያስነሳ በትክክል ለመጣበት የሚያውሉ ጥበቡ የተሰጣቸው ትምህርቱ ያላቸው እስኪነሱ አላዋልኩትም ስራ ላይ 1400። ግን sooner or later እግዚአብሔር እነዚህን ሰዎች እንደሚሰጥ አምናለሁ። ስራ ላይ ይውላል እላለሁ። ሰፋ ያለ አሰራር አለው ማለት ነው። ያ ማለት በተለይ ወንጌላውያንን፣ የወንጌል ሰራተኞችን በቃ እየተራባችሁ ሩጡ አንልም። ያለንን ሁሉ በመስጠት እየሮጡ ነው እና በኃይል እየሰሩ ነው። እንደገና ደግሞ እንቺ እንትኗ ደግሞ እንትን ውስጥ ገጠር ውስጥ በጣም ነው አሁን በጣም በከፍተኛ ሁኔታ ነው የሚጠቀሙባት። እሱን እያደረገን ነው እና እግዚአብሔር በኃይል ስራውን እየሰራ ነው በሁሉ ነገር። እንግዲህ ሁላችሁም በዚህ ስራ ውስጥ ልባችሁ እንደፈቀደ ደስ እንዳላችሁ የውስጣችሁ ደስታ እንደሆነ አካሉን ለማሳደግ ራሳችሁን መስጠት በምትችሉ፣ ጸሎት የምትችሉ ጸልዩ። አንድ ወቅት ውስጥ ምክንያቱም የአውሬ ቦታ ነው። የአውሬ ቦታ ማለት እስልምና ማለት ሰውን የሚበላ ነው። ግን የእግዚአብሔር ነገር ሲኖር ያው ምን ይሆናሉ? መንግስተ ሰማይ ይሆናሉ እነርሱ። እና በአንድ ወቅት ውስጥ አስብ የነበረው በጣም እንትን ውስጥ ነው ያለነው፣ ግን ስራው በኃይል ነው የሚካሄደው። እኛ ግን ጉልበት ምንም ባጣንበት ጊዜ ሩጫው በጣም ነበረ ሰፍቶ የምናየውና somewhere የሚጸልዩልን፣ somewhere የሚሸከሙን ሰዎች አሉ እያልኩ አስብ ነበር። ደቡብ አፍሪካ ሄጄ አንድ ፕሪቶሪያ ላይ እያገለገልኳቸው home group ላይ በጣም ስለ እናንተ እንጸልይ ነበረ፣ እግዚአብሔር አሳስቦን ያጸልየን ነበር አሉ። ዋው፣ ለካ ያለ ምንም ሩጫ እንደዛ በዛ መከራ ውስጥ በዛ ሞት ውስጥ cruise እያደረግን እናገለግል የነበረው ለካ እናንተ ነበራችሁ ብዬ በጣም እግዚአብሔርን አመሰገንኩ። እና የጸሎት ህይወት ያላችሁ ጸልዩልን። እንደገና ደግሞ የመስጠት ህይወት ያላችሁ ስጡ፣ join አድርጉ። በተለይ እነ እህታችን ረሃማ እነርሱ ናቸው በፈቃደኝነት ራሳቸውን እንትን ብለው እዛ ለንደን በነበረን ኮንፈረንስ ላይ እንትን አሉ። ከእነርሱ ጋር join አድርጉ። ማናቸውም ልባችሁ ውስጥ አለው። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ያኔ ነው በህይወታችሁም difference ን ታያላችሁ። እናንተ ለሌላው መኖር ስትጀምሩ ሌላው ደግሞ ለእናንተ እንዲኖር ያደርጋል። እኔ ያንን ነው የማውቀው። ሩጫዬ በአስቸጋሪ ነገር ውስጥ ነው የሚሄደው፣ ግን ሁል ጊዜ ሰማያዊ ኑሮና የሰማያዊ ህይወት ነው የምኖረው። ለምን? ራሴን ስለሰጠሁን everybody፣ እያንዳንዱ ሰው ደግሞ ራሱን ሰጥቶኛል። ደህና ሁኑልኝ፣ ተባረኩልኝ። ጥያቄ ካላችሁ ሌላ ቀን።